ለተሰንበት እየሄደች ነው። ለተሰንበት ግደይ፣ ለተሰንበት፣ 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 ለተሰንበት ግደይ አሸነፈች፣ አሸንፋለች። ለተሰንበት ግደይ አሸንፋለች። ለተሰንበት ግደይ አሸንፋለች። ብራቮ፣ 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 ብራቮ!
አላመነችም፣ አላመነችም።
ኢትዮጵያ የወርቅ ሜዳሊያ! ብራቮ፣ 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 ብራቮ!
በጣም የሚገርም።
ብራቮ! ወርቅ፣ የወርቅ ሜዳሊያ ኢትዮጵያ አገኘች። ለተሰንበት ግደይ ሄለን ኦቢሪን አስከትላ ከረጅም ዘመን ቁጭት በኋላ ከ2017ቱ ከ2019 የዶሃ፣ ከ2021 የቶኪዮ ኦሎምፒክስ በኋላ ለተሰንበት ግደይ በ30 ደቂቃ ከ9 ሰከንድ ከ90 ማይክሮ ሰከንድ ለተሰንበት ግደይ ወርቅ አግኝታለች። እጅጋየሁ ታዬን እያቀፈቻት ነው። የምትገርም አትሌት ናት።
በጣም በጣም ግን አስደንጋጭ ነው።
የምትገርም አትሌት ናት። ለተሰንበት ግደይ አሸንፋለች። እንኳን ደስ ያላችሁ። ኢትዮጵያ ወርቅ፣ ኢትዮጵያ የወርቅ ሜዳሊያ መጣች። ከፍ ይበል፣ ከፍ ይበል።
በጀግኖቹ ታየ ይህ ጥንትም ስጀምረው ማሸነፉን የጥንካሬያችን መለያ ነው። ኢትዮጵያዊነት ሁሌ ማሸነፍ ነው። ረተናል ድል ነስተን ሆኖልናል። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን። ኦ አሃሃ ኦ አሃሃ ኦ አሃሃ ኦ አሃሃ። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በድላችሁ በድላችሁ እኛ ኮራን፣ ደስ ብሎናል ደስ ብሎናል ደስ
ሁለት የኬንያ አትሌቶችን አስከትላ ለተሰንበት ግደይ።
ካዛክስታን ነች አለ።
ለተሰንበት ግደይ ኬንያ ናት፣ ኬንያ ናት። ሁለቱም ኬንያዎች ናቸው።
ከኬንያ ብርም
ሁለቱም የኬንያ፣ ኬንያ ብርና ነሐስ ሄደ። ምስራቅ አፍሪካ ቀረ ሁሉም። ወርቁ ግን ለተሰንበት ግደይ።
እጅግ በጣም አስገራሚ photo finish ራሱ ሊያስፈልገው የሚችልበት ይመስላል።
በጣም በአስገራሚ ሁኔታ ግን
እንደ ኃይሌ ገብረስላሴ አንገትም ያለበት ነው።
በደንብ በደንብ። አድማጮቻችን ምን ተሰማችሁ? ለተሰንበት ግደይ ዛሬ ኢትዮጵያውያንን አኩርታለች። የወርቅ ሜዳሊያ ከ2017 በኋላ ለመጀመሪያ ጊዜ።
እጅግ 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 በጣም እጅግ በጣም
ደግሞ ለተሰንበት በሁለት ውድድሮች ተሸንፋለች። ማለት 2019 ላይ በሲፋን ሀሰን ተቀድማም የብር ሜዳሊያ አግኝታ ነበረ። በኦሎምፒክ ላይም እንደዚሁ የነሐስ ሜዳሊያ ነበር ያገኘችው። ታስታውሱ እንደሆነ የቶኪዮ ኦሎምፒክ ላይ ለተሰንበት አሁን ራሱ ይሄ በጣም kind የሆነች ልጅ ናት አይደል? አቅፋ አጋሮቿን ራሱ
ግን ሜዳሊያው ከየት ነው የመጣው እንዴ?
ሰጧት። እዛ ላይ ለኬንያዎች ይሰጥ ነበር። አዎ፣ ዝም ብሎ የሆነች
የኢትዮጵያን ደስታ በጣም ይገርማል። ይኸው ጥሩምባ ተይዘዋል። አረንጓዴ፣ ቢጫ ጎርፉ እየታየ ነው።
በነገር ላይ ለተሰንበትም ከደጋፊዎች ጋር ሄዳ ፎቶ ተነስታለች።
ደስ ይላል በጣም።
በጣም።
ያው ከነ ሄለን ኦብሪ ጋር እየተጨባበጠች ነው። ሄለን ኦብሪም የብር ሜዳሊያ አግኝታለች። ለሄለን ኦብሪም ራሱ ትልቅ ድል ነው።
ድል ነው።
ለተሰንበት ግን በጣም እያነሳን ነበር። ይሄ sprint የማድረግ ነገሯን ተጠራጥረን በጣም የሚገርም ነው። በእርግጥ እሷ ላይ ያልነበረ የሚጎላት quality ተብሎ የምናነሳው ነበር እና ምንም ነገር አየህ በስራ የሚመጣ ነገር
በስራ ነው። ቅድም እያነሳን ነበር። ምናልባት አሰልጣኟ የነገራት ነገር ይኖራል እያልን ነበር። ቀድማ መውጣት ነበረባት የሚለው ነገር በጣም እያሳሰበኝ፣ ምክንያቱም ቶኪዮ ላይ ነው ያልተሳካ ነገር ነበርና ዛሬ ምናልባት ቀድማ መውጣት ነበረባት የሚለው ነገር እያሳሰበን ነበር። Sprint የምታደርግበት መንገድ ደካማ ነበር እስካሁን በነበረው። ዛሬ ግን እጅግ በጣም የሚያስገርም ነው።
ደግሞ ሲፋንም ሄለን ኦቢሪም ዋነኛው መስፈንጠሪያው ሰዓት ጋር ነው የገጠሟት እና ቀድማ ነው የወጣችው። ልክ ደወሉ ከተመታ በኋላ ብዙ ጊዜ ደግሞ ደወሉ ከተመታ በኋላ ከኋላ ተደርበው የሚመጡ አትሌቶች የመቅደም እድላቸው በጣም ሰፊ ነው።
ከተደወለ በኋላ ያው
ያንን ሁሉ እድል ሳትሰጥ ነው እሷ በአስደናቂ ብቃት አሸንፋለች።
ኤርትራዊቷ አትሌት ራሄል ዳንኤል አምስተኛ ናት።
እጅጋየሁ እንደዚሁ ስድስተኛ ወጥታለች።
ሲፋን አራተኛ፣
ቦሰና ስምንተኛ፣ ሲፈን አራተኛ ወጥታለች።
አራተኛ።
ዲፕሎም
ይሄ ለእጅጋየሁ ታዬ የሚያገኘችው ድል ቀላል አይደለም።
አዎ
እንደዚሁም ቦስና ሙላትም ስምንተኛ፣
personal best ቷ ነው፣ የግል ምርጥ ሰዓቷ ነው የእጅጋየሁ ታዬ።
የቦስናም personal best ነው።
አዎ
እስከ 8 የወጡ ደግሞ አትሌቶች ተሸላሚ ናቸው።
ልክ ነው።
የገንዘብም ተሸላሚ ናቸው፣ ዲፕሎማም ጭምር ነው። ኢትዮጵያ ዛሬ የወርቅ ሜዳሊያ መጣች። የወርቅ ሜዳሊያ መጣች። ከምንም በላይ የለተሰንበት ሁኔታ በጣም ይገርማል።
እጅግ እጅግ በጣም
ማለት የጓደኞቿን አጋሮቿን ሄዳ ማቀፏ፣ ስታቅፋቸው ፊቷ ላይ የምታነበው ነገር አለ።
መጀመሪያም ይሄ ውድድሩ እየተከናወነ በነበረበት ሰዓት እያነሳነው ነበርና በጣም ይነጋገሩ ነበር። በጣም መነጋገር ነበርና በተለይ ይሄ sprint የማድረጉ ነገር እጅግ በጣም አስደናቂ ነበር። እንደውም እኮ በጣም ደርሰውባታል፣ ጥርሷን ነክሳ ነው የወጣችውና በጣም አስፈሪ ነበር።
አዎ
በጣም በጣም እንደውም ስሟ በጣም እርግጠኛ ሆነ ስሟ ስጠራ ነው እንጂ እኔ photo finish ም ራሱ ሊያስፈልገው ይችላል ብዬ አሰብኩ ነበር።
በጣም በጣም
በጣም አንገት ለአንገት ተይዞ የገቡበት ሁኔታ ነው የነበረው።
ፍላጎቴንም ጭምር ነው። ፍላጎቴንም ጭምር ነው እና photo finish ኡን ራሴ ነኝ የሰራሁት።
ራሱ photo finish ሆነ።
የ10,000 ሜትር የኦሪገን የዓለም ሻምፒዮና ፍጻሜ ከ2017ቱ የቤጂንግ ኦሎምፒክ የቤጂንግ የዓለም ሻምፒዮና በኋላ ለተሰንበት ይህንን ድል ወደ ራሷ አምጥታለች። ለተሰንበት በዓለም ሻምፒዮናም አንድ የወርቅ አንድ የብር ሜዳሊያ ያላት አትሌት ናት ተብሎ አሁን ታሪኳ ተጽፏል።
ታሪክ ቅድም ከኤርሚ ጋር እያነሳን ነበርና አንዳንዴ በእንደዚህ አይነት በታላላቅ መድረክ ሀገርክን መወከል ካልቻልክና ወክልህም ደግሞ ውጤት ማስመዝገብ ካልቻልክ ያንተ ሪከርድ ብቻ ወይም ደግሞ በሌሎች ውድድሮች ማሸነፍ ብቻ ስም ላያሰጥህ የሚችልበት ሁኔታ አለና በጣም እየሰጋሁ ነበር። ምናልባት በእንደዚህ በሀገራዊ ውድድሮች ላይ ማሸነፍ ካልቻልክ frustration ኑ እየጨመረ ነው የሚመጣው።
ልክ ነው፣ ልክ ነው።
ታላላቅ ውድድሮች ሲመጡና ትልቅ ህመም ነው የሚፈጥረው።
አዎ አዎ። አሁን የሊዮኔል ሜሲ ለረጅም ጊዜ ይባል የነበረው ነገር ምንድን ነው? ያን ሁሉ ባለንዶር አሸንፎ ቻምፒየንስ ሊግ በልቶናል፣ ከሀገሩ ጋር ምንም አላሳካም የሚል፣ ግን በኋላ ኮፓ አሜሪካን ሲበላ እነዛ ነገሮች እንትን አሉና እንዳልከው በዚህ በተለይ በአትሌቲክስ አንተ ኢትዮጵያ ውስጥ በደንብ በህዝቡ ዘንድ ትልቅ እንድትባል እንድትወደድ፣ አትሌቶች ሁሉም ይወደዳሉ፣ ጥያቄ የለውም።
አዎ ትክክል።
ግን ደግሞ ያው ወርቁን ስታመጣ ክብር ይጨምራል።
አዎ
ከዛ እንኳን ሲመጡ ወርቆቹ ወርቅ ያጠለቁት ለብቻቸው ነው፣ መኪና አይደለም የሚያዝላቸው።
አዎ።
እንኳን እንደዚህ አይነት ክብሮች ላይ መድረስ አለብህና ለተሰንበት ዛሬ ወርቁን አግኝተዋለች በትልቅ መድረክ ለኢትዮጵያ ትልቅ ነገር የሚያመጣውን ማለት ነው።
በነገር ላይ ከዚህ በኋላ እንደዚህ አይነት ነገሮች ይሰበሩና በኦሎምፒክ የምትጠብቃት አይነት ትሆናለች።
ልክ ነው።
በኦሎምፒክ ላይ በራስ መተማመኗ ከፍ እያለ ይመጣልና
አዎ
ልክ ነው።
ከዚህ በኋላ የኢትዮጵያን ሰንደቅ ዓላማ በታላላቅ መድረኮች ላይ የምታውለበልብበት ጊዜ ብዙ ሩቅ አይሆንም የሚል
የዛሬ ዓመት ቡዳፔስት ቡልጋሪያ ላይ በ19ኛው ዓለም ሻምፒዮና፣ ከዛ ፓሪስ ላይ በቃ የእሷ እንደሆነ አሁን ማረጋገጥ ትችላለህ።
ምንም አዎ አዎ አዎ።
ምክንያቱም ቅድም ታዴ እንዳልከው ነው። አንዴ ከፍርሃት ቅርፊት ውስጥ ስትወጣ ወይንም ደግሞ በተደጋጋሚ አሁን የግል ውድድሮች ላይ best ትሆናለህ።
አዎ።
በተጨማሪነትም የዓለም ሪከርድ በእጅ ታስገባለህ። ግን ኦሎምፒክና እንደዚህ አይነት ውድድሮች ላይ ሳታንጸባርቅ ትቀራለህ።
ሲማ በጣም በጣም bravo አስገራሚ commentary የሚል ልዑል ከጉራጌ መልእክት ልኳል።
አንድ ይሄ ግን winning ways
Commentary ው ላይ እንግዲህ
አይ ድምፁ እንኳን እኮ ተዘጋ
በነ ኤርሚ crew ነው እንዴት ነው? በየትኛው crew ነው ራስህን ችለህ የምትገባው?
አይ ዝውውር አሁን እስኪያስፈርሙኝ ዋጋዬ ተሰቅሏል ብዬ አስባለሁ። ዋጋዬ ጨምሯል አይደል?
እንዴ በጣም።
ስለዚህ የዝውውር ሂሳብ እናወጣለን።
እሺ፣ አውጣና አድርሰን
ይወጣል።
በጣም ጥሩ።
እንጠይቃለን።
የ10,000 ሜትር የሴቶች ፍጻሜ ውድድር ቀደም ሲል ተመልካቾቻችን በተመለከታችሁት መሰረት ወደ እናንተ ተላለፈ። በአስገራሚ ሁኔታ ለተሰንበት ግደይ የ10,000 ሜትር የሴቶች ፍጻሜ ውድድርን የወርቅ ሜዳሊያን የመጀመሪያውን ለኢትዮጵያ መጣች።
የመጀመሪያውን ለውድድሩ ደግሞ አራተኛው ሀገር ሆነናል
የመጀመሪያውን
አዎ በውድድሩ አዎ።
ማለት ነው፣ ወርቅ ሜዳሊያ ውስጥ በመግባት።
በጣም አዎ፣ ዛሬ እንገባ ይሆን ብለን ነበረ ፕሮግራማችንን ስንጀምር፣ ግን ውስጣችን እየነገረን የነበረው ነገር አለ። ወርቅ አለ ብለናል፣ ሲፋንን እንፈራለን ብለናል። ጭራሽ ሲፋን ሜዳሊያ ውስጥም አልገባች።
ጭራሽም አልገባችም
አይ ከዚህ በኋላ የኢትዮጵያን አትሌቶች ውድድር ሲኖርባቸው እኛ ነው commentary ው መስራት ያለብን።
ነው ወይ?
ቅድም ህይወት እያለች ነበረ።
እንደው እኔ እናንተ እንኳን ባልኖር ሲማ ነው
ገድ በመጀመሪያው ወርቅ አመጣለችኝ ቅድም ህይወትና ነገ የሰለሞን ባረጋን ከእንዴት ነው የ10,000 ሜትር ፍጻሜ ገዱ ይቀጥል።
አዎ እንዴ ገድ እኮ ነው።
እስኪ በስልክ ራሱ አስገባለሁ። እኔ ስቱዲዮ የምገባው በስልክ አስገባለሁ።
በቃ ከቤት ይገባል።
ብራቮ ብራቮ።
ኮቪድ ታስመስሏል።
አይ ድልክን ግን ካየነው በኋላ ምናልባት ኢትዮጵያ በምትወዳደርበት 100 ሜትር ራሱ አንተ
በኋላ እኮ አለ ሊነጋ ሲል የ100 ሜትር እንዲያውም ፈርዲናንድ ኦማንያ ላይ ይጠበቃል ኬንያዊ። ስለዚህ ጎረቤትን ወክለህ
ለጎረቤት ሀገር ያው ከአፍሪካ አንደኛውንም ስለምንጨርስ
ያርግልን ያርግልን።
እሺ ዜማ
ግን በጣም በጣም ደስ ይላል። አዎ ዜማ ወይ
የድል ዜማ
የድል ዜማ
እርግብ አሞራ ይጋበዝልን ወይ አንዱ ይጋበዝልን ወይ አሸንፈን።
አሸንፈን አሸንፈን
አንድ መልእክት ላንብብ። ሲማ ዛሬ አድናቆት በጣም እየጎረፈ ነው።
እሺ።
ሀቢብ ከተክለ ሃይማኖት ታዴ ሲማን ኢትዮጵያዊ ፒተር ድሮ ይበልኝ ተብሎ
የአትሌቲክስ እንደዛ ከሚል ቅድም የጠራው ማን ነበረ?
ስሙን ቆይ ገልበጥ ላድርገው። ቅድም እኮ በአንድ ስጠራው ከአንጎል ያፈሰሰ መስሎት።
በቃ እሺ እሱ ነው።
እንግሊዛዊው ስቲቭ ክራሞ ይባላል።
ክራሙ በቃ አንተ እሱ ነህ። ፒተር ድሩሪማ የኳስ እኛ ሲማን የአትሌቲክስ አድርገናል።
የኳስ ነው።
የአትሌቲክሱ ፒተር ድሮይ
እንደዚህም ያስኬዳል። የአትሌቲክሱ
እሺ ይሁን። እኔ ግን ክራሞ ቢባል ደስ የሚለኝ።
ክራሞት ነው ክራሞ ነው።
ክራሞት የሚሆነው እስከ ፍጻሜው
ከወርቁ በኋላ ግን ብዙ ጨዋታ እየመጣ ነው።
ከባድ ከባድ ጨዋታዎች።
ዘፈኑ ብትመራ ይቻላል።
የዓለም አትሌቲክስ ሻምፒዮና የሴቶች ፍጻሜ በሚገርም ሁኔታም ለተሰንበት ግደይ ለኢትዮጵያ የመጀመሪያውን ወርቅ አስቆጠረች። በዚህ ውድድር ላይ የተሳተፉት እጅጋየሁ ታዬ፣ ቦሰና ሙላቴን ዲፕሎማ ለኢትዮጵያ አስገኝተዋል። ዲፕሎማው ይደመራል፣ በነገራችን ላይ ይደመራል፣ ትርጉም አለው እና ያው እኛ ወርቅ ብር ነሐስ፣ እንዲያውም ብርና ነሐስ ትርጉም የለውም እያልን ነበር አይደለም? ወርቅ እንላለን፣ ግን ወርቁ መጣ። እንኳን ደስ ያላችሁ። የድል ዜማ መስማት አለብን። አሸንፈን አሸንፈን ድምጼ ስለተዘጋ ነው እንጂ ታውቃላችሁ አቀነቅነው ነበር። ሰምተን እንመለስ።
አሸንፈን ከፍ አለልን ከፍ አለልን ሰንደቃችን በድላችሁ በድላችሁ እኛም ኮራን ደስ ብሎናል ደስ ብሎናል ደስ ይበለን አሸንፈን አሸንፈን።